ጤና ይስጥልኝ። ሰላም ለሁላችሁ። እኔ ለተማርያም ፋርማሲስት ነኝ። ዛሬ ብዙ ሰዎች የሚጠይቁን በጣም ጠቃሚ በሆነ ርዕሰ ጉዳይ ላይ እንነጋገራለን። ቪዲዮ እስከ መጨረሻው ተከታተሉት። ወደ ርዕሰ ጉዳያችን ከመግባታችን በፊት ሁላችንም ቀን በቀን መተግበር ያለብን ነገሮች እናስታውስ። አንድ የአመጋገባችን style ነው። የአመጋገባችን ዘዴ ሁል ጊዜ በተፈጥሯዊ በሆኑ አትክልትና ፍራፍሬ፣ ጥራጥሬዎች ትኩረት ማድረግ አለብን። ውሃም ብዙ ውሃ መጠጣት አለብን። የአካል እንቅስቃሴ ማድረግ አለብን። የስኳር መጠናችን መቆጣጠር አለብን። ጭማቂ የታሸጉትን ነገሮች ማስወገድ አለብን። በመጠኑ ወይም መሆን አለበት ወይም ማስወገድ አለብን። አብዛኛው አስገዳጅ ልምዶችን አልኮሆል፣ የአልኮሆል መጠጥ፣ ጫት የመሳሰሉ ማስወገድ አለብን። ከጭንቀት ራሳችን ጭንቅላታችን መቆጣጠር አለብን። ጭንቀት depression እንዳንገባ ከሰዎች መወያየት መልመድ አለብን። ስለዚህ እነዚህ ካረግን ከዚህም አልፎ ተርፎ የመጣ የጤና ጉዳይ ካለ ወደ መድኃኒት እንገባለን ማለት ነው። መድኃኒት ብዙ ጊዜ መድኃኒት ስንወስድ መድኃኒት የራሱ የሆነ side effect አለው። ግን የመድኃኒቱ ይዘት ወይም ጥቅሙ ይበልጣል ብለን ነው የምንወስደው ሁሌ። ስለዚህ ከጉዳቱ ጥቅሙ ይበልጥብናል ብለን ነው የምንወስደው እና መድኃኒት ስንወስድ በደንብ ጥንቃቄ ማድረግ ያሉብን ነገሮች አሉ። Expire date ኡ፣ እነዚህ የመድኃኒቱን አቀማመጥ፣ በቀን ስንት ጊዜ ነው የምንወስደው፣ ስንት ጊዜ መውሰድ እንዳለብን፣ ስንት ፍሬ መውሰድ እንዳለብን፣ የመድኃኒቱ information በደንብ አድርገን ጠንቅቀን አውቀን ነው ወደ መድኃኒቱ መውሰድ የምንገባ። ስለዚህ ከመድኃኒቱ ተያያዥነት ያላቸው ሁሉም ስለ ምግብ፣ ስለ መጠጥ፣ ስለ የሰዓት አወሳሰድ ልዩነት፣ የሰዓት ልዩነት፣ ስንት ፍሬ መውሰድ እንዳለብን በቀን፣ ከምግብ በፊት ነው ወይ ከምግብ በኋላ ነው ወይ የሚለውን information በደንብ ከያዝን ነው ወደ መድኃኒቱ መውሰድ የምንገባ። ዛሬ በጣም ብዙ ሰዎች የሚጠይቁን ጥያቄ መድኃኒት ከምግብ በፊት ወይስ ከምግብ በኋላ ነው ቢወሰድ ጥሩ ውጤት የሚያመጣው የሚለውን ርዕሰ ጉዳይ ላይ እንወያያለን። ቪዲዮ እስከ መጨረሻ እንድትከታተሉኝ ከወዲሁ እጋብዛለሁ። መድኃኒት ከምግብ በፊት ወይስ ከምግብ በኋላ ለሚለው ጥያቄ ልክ መድኃኒት እንደየመድኃኒቱ ባህሪና ይዘት ይለያያል። ግማሽ መድኃኒት ከምግብ በፊት ቢወሰድ ጥሩ ውጤት ያመጣል፣ ግማሽ ደግሞ ከምግብ በኋላ ቢወሰድ ጥሩ ውጤት ያመጣል። ስለዚህ እንደየመድኃኒቱ ባህሪ ይለያያል ማለት ነው። ስለዚህ ዛሬ ከምግብ በፊት የሚወሰዱ መድኃኒቶች ምን አይነት ናቸው፣ ከምግብ በኋላ የሚወሰዱ መድኃኒቶችስ ምን አይነት ናቸው የሚለውን በዝርዝር እናያለን። ከምግብ በፊት ማለት ልክ ከምግብ በፊት የሚለውን ትርጓሜ ስንሰጠው ሁሌ ማስታወስ ያለብን በፊት 1 ሰዓት በኋላ 2 ሰዓት የሚለውን ማስታወስ አለብን። አሁን ለምሳሌ በአሁኗ ሰዓት ምግብ ከበላን 1 ሰዓት ቆይተን መድኃኒት መውሰድ አለብን። Or ደግሞ መድኃኒት ከወሰድን፣ አሁን መድኃኒት ከወሰድን 2 ሰዓት ቆይተን ምግብ መብላት አለብን። ስለዚህ 1 ሰዓት በፊት እና 2 ሰዓት በኋላ ልዩነት መኖር አለበት በመካከል ማለት ነው። ይህ ነው በባዶ ሆድ መውሰድ ወይም ደግሞ empty stomach ብለን የምንጠራው። እዚህ ጋር ለምሳሌ የተወሰኑትን ላንሳ። ከምግብ በፊት የሚወሰዱ መድኃኒቶች ብዙ ጊዜ የጨጓራ መድኃኒቶች እነ omeprazole ከምግብ በፊት እንዲወሰዱ ይመከራል። ሌላ ደግሞ የታይሮይድ መድኃኒቶች፣ የ thyroid gland መድኃኒቶች እነ levothyroxine ከምግብ በፊት ቢወሰዱ ይመከራል። የ hypertension መድኃኒት captopril ከምግብ በፊት ቢወሰድ ይመከራል። እንደገና ደግሞ እነዚህ የስንፈተ ወሲብ መድኃኒቶች እነ ቪያግራ በባዶ ሆድ እንዲወሰዱ ይመከራል። መድኃኒቶቹ ብዙ ናቸው። እዚህ ውስጥ ያልተዘረዘሩም ብዙ አሉ። ዋናው ግን ያው ከምግብ በፊት ወይም በባዶ ሆድ ምን ማለት ነው የሚለውን information ይዘን እንጓዝ። በሁለተኛ ደረጃ የምናየው ከምግብ በኋላ የሚወሰዱ መድኃኒቶች፣ ከምግብ በኋላ ወይም ደግሞ ከምግብ የምንላቸው መድኃኒቶች ናቸው። ይሄ ከምግብ በኋላ የሚወሰድ መድኃኒት ልክ ምግብ እንደበላን ቀጥለን መድኃኒት መውሰድ እንችላለን ነው። ይህም ለምንድን ነው ጥቅሙ? አንድ መድኃኒቱ በደንብ እንዲሰራልን ያግዘዋል። በደንብ እንዲሰራ ያግዘዋል። ምግብ absorption ኑ የመድኃኒቱ ከፍ እንዲል፣ ቶሎ እንዲሰራልን ያደርጋል። ሁለተኛ ደግሞ እንዳያቃጥለንም ይረዳናል ማለት ነው። እዚህ ውስጥ የተዘረዘሩትን መድኃኒቶችም የተወሰኑትን ላንሳ። በአንደኛ steroid drugs፣ እነ prednisolone እና dexamethasone ከምግብ ጋር መወሰድ አለባቸው። እነዚህ ለ asthmatic እና ለ allergic የሚወሰዱ መድኃኒቶች። ሌላ እነዚህ non steroidal anti inflammatory drugs የምንላቸው እነ aspirin፣ ibuprofen ከምግብ ጋር መወሰድ አለባቸው። ምክንያቱም እነዚህ ኃይለኛ irritation ስላላቸው ነው ሰውነታችን ውስጥ። ሌሎች ደግሞ እነዚህ iron supplements እነ ferrous sulfate ምግብ ወስደን መውሰድ አለብን። እነ metformin የ DM የስኳር በሽታ መድኃኒቶች፣ metformin ከምግብ ጋር ከተወሰደም የ metformin ከፍ ያደርገዋል፣ absorption ኑ ቶሎ እንዲሰራልን ያደርገዋል። ስለዚህ እነዚህም ከምግብ ጋር መወሰድ አለባቸው። እና እዚህ ጋር ለምሳሌ ነው ያነሳሁት እንጂ ብዙ ብዙ መድኃኒቶች ናቸው። ያልተዘረዘሩ ብዙ መድኃኒቶች አሉ። ዋናው ግን ከምግብ በፊት ወይስ ከምግብ በኋላ ነው መውሰድ ያለብን የሚለውን ጭንቅላታችን ውስጥ አስገብተን ለዶክተሩ ወይም ለፋርማሲስቱ መጠየቅ እንዳለብን ነው። ስለዚህ አብዛኛው ጊዜ አወሳሰዳችን ለመድኃኒታችን በጣም ውጤቱ ከፍ እንዲልና ዝቅ እንዲል ያደርገዋል። ስለዚህ ጥንቃቄ ማድረግ አለብን። ከምግብ በፊት ከተወሰደ የሚወሰድ መድኃኒት ከምግብ በፊት መወሰድ አለበት። ከምግብ በኋላ የሚወሰድ መድኃኒት ደግሞ ከምግብ በኋላ መወሰድ አለበት። ለዚህ ሁሉ ለዶክተራችን፣ ለጤና ባለሙያ፣ በአቅራቢያችን ያለ የጤና ባለሙያ፣ ለፋርማሲስቱ ጠይቀን or leaflet ኡም ይጻፋል ብዙ ጊዜ። ስለዚህ የቺ እንትን ማድረግ የምንችል ሰዎች leaflet ኡን በደንብ ማንበብ አለብን እና እንደዚህ አድርገን መድኃኒቱ በደንብ እንዲሰራልን ያለው information detail አንብበን መጠቀም አለብን። ይህ ለትምህርት ግንዛቤ የቀረበ ነው። ለበለጠ ወይም ለግል ሕክምናችን በአቅራቢያችን ያለ የጤና ባለሙያ ማማከር አለብን። ቪዲዮ ስለተከታተላችሁኝ በጣም አመሰግናለሁ። እነዚህ ጠቃሚ የሆኑ ቪዲዮዎች እንዲመጡላችሁ፣ notification እንዲመጣላችሁ ቻነሉ subscribe አድርጉ፣ ቪዲዮ ደግሞ share እና like አድርጉ። በጣም አመሰግናለሁ። የነገ ሰው ይበለን።